እንደምን አመሸህ ሶል?
እግዚአብሔር ይመስገን። እንዴት አመሸህ ሰይሻ?
አለሁ ይመስገን አምላክ። መቼም የኛ አድማጮች ዓይንና ጆሮቻችን ናቸውና
እውነት ነው።
ፍርድ ቤት አካባቢ ሲያዩ ጊዜ ደወል አደረጉልን። ከምን ጋር በተገናኘ ነው እስከ ፍርድ ቤት ድረስ የደረሰ ጉዳይ ያጋጠመ ሶል?
እና ምንድነው ሲጀምር ነገሩ ምን ሆነ፣ አቶ ተመስገን የሚባል ሰውዬ ይደውልልኛል። ከመደወሉ በፊት 2-3 ቀን ማላውቀው ስልክ ይደወልና ፋውንዴሽን አለ ያ ፋውንዴሽን አለኝ፣ ሰለሞን ህብረት ለበጎ የሚባል ፋውንዴሽን አለ። አዎ እኔ ግን ለፋውንዴሽኑ ሳይሆን ለአንተ አንተ የምትረዳበት ለአንተ ገንዘብ በእጅ መስጠት ፈልጋለሁ ይለኛል። ለምን ለእኔ ትሰጠኛለህ? መንግስት የሚያውቀው የከፈተው ባንክ account አለ የህብረት ለበጎ የሚባል በእሱ ማስገባት ነው አልኩት። ከዛ እሺ ብሎ ዘጋው። ከዛ ደግሞ እንደገና ከ3 ቀን ከ4 ቀን በኋላ ተደውሎ ገንዘብ ነበረ በእጄ ልሰጥህ ነበረ ምናምን ይለኛል። አይ ለምን ስለው ለእርዳታ፣ አይ የእርዳታ ገንዘብ የሚገባው ህብረት ለበጎ የራሱ ባንክ account አለ፣ በዛ ነው የሚገባው። አሁን ተዘጋ። ከዛ በስንተኛው ጊዜ አንድ ሰው ይደውልኛል። አቶ ተመስገን ይባላለሁ፣ ላነጋግር እፈልጋለሁ አለኝ። በምን ጉዳይ ስለው አይ እንግዲህ ከረጅም ጊዜ በኋላ የደረስኩበት ነገር ነው። መጀመሪያ አንተ መስለኸኝ ነበር፣ በአንተ ስም account ተከፍቶ ገንዘብ እየተጭበረበረ ነው አለኝ። በምን አወቅህ አልኩት። ልጄ ልጅ አለችው እና እሷ ልጅ ትታመምበትና ገንዘብ ከጓደኞቹም ከሚያውቃቸውም ከዘመዶቹም አሰባስቦ ስፔን ወስዶ ያሳክማትና ይመጣል። እና ያቺ ልጅ ፌስቡክ ላይ አውጥቷት ነበረ አባቷ እንድትረዳ። እና ታክማ ከመጣች ከ3 ወር ከ4 ወር በኋላ ይሄ በእኔ ስም የከፈተው ሰውዬ ልጅቷን ያወጣና እቺ ልጅ እንድረስላት፣ እንድረስላት፣
እንደገና ታክማ የመጣችው ልጅ ማለት ነው።
አዎ ታክማ የመጣችው ልጅ እንድረስላት እባካችሁ በሞት አፋፍ ላይ ነው ያለችው ምናምን ይላል።
እሺ፣
እና ይሄን ነገር ጓደኞቹ ይደውሉና እንዴ ልጅህን አሳክም የለም አቶ ተመስገን ለምንድን ነው ድጋሚ የምታወጣት ይሉታል።
እሺ
የት ሲያፈላልግ ፌስቡክ ላይ ያለው ሰለሞን ቦጋለ የሚል ነው ይሄን ያለው ፌስቡክ እና ለካ ስልኬን አያውቅም ምን አያውቅም እንዴት ይሄ ልጅ ይሄን ያደርጋል ቤተሰቦች ያሳክማሉ እያለ እንዴት ያጭበረብራል ብሎ ሲፈልግ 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 ሲያፈላልግ እኔንም ሲያጣራ የኔን ስልክ ያገኘው በሽመለስ በቀለ በኩል ይመስለኛል። ሽሜም አይ ሰለሞን እንኳን እንደዚህ አያደርግም ግን እስቲ ስልኩ አለ ምናምን ብሎ ካጣራ በኋላ ስልኬን ያገኛል፣ ይደውልኛል፣ ፈልግሃለሁ ይለኛል፣ ነገሩን ያሳውቀኛል።
እሺ
ከዛ የደረሱበት ምንድነው ከፖሊስ ጋር በመተባበር ይሄን ነገር ይዝና አቶ ተመስገን ተሯሩጠው ምን ብለው ልጁን እጅ ከፍንጅ ይዙታል። በእኔ ስም ከፍቶ ብዙ ገንዘብ እንዳስገባ ብዙ ገንዘቦች ገብተዋል። በጣም የሚያሳዝንህ አንዲት ልጅ እኔ እንግዲህ አሁን የእውነት በጣም እያዘንኩ ያለሁት ምክንያቱም ይሄ ፋውንዴሽን ከተቋቋመ 2 ዓመት ውስጥ 23 ሰዎች ከሀገር ውጭና ከሀገር ውስጥ ታክመዋል። ህንድ፣ አሜሪካ፣ ሳውዝ አፍሪካ፣ ጀርመን ታክመዋል። አገር ውስጥም እየታከሙ ያሉ ታክመውም ያሉ ሰዎች አሉ። አሁን በእጃችን ላይ ራሱ በጣም ብዙ ህጻናቶች አሉ እና ምንም የለንም። እውነቴን ነው የምልህ ሰውም ምንም አይደል በቃ እና ምንም ይሁን እየተጨነቅን ባለን ሰዓት ነው ይሄ ሰውዬ ደግሞ ደውሎ ይሄን ያህል ገቢ ገብቷል አለኝ። ከሁሉ የምታሳዝነኝ አንዲት ልጅ አለች፣ የ7 ዓመት ልጅ ነች። 6 ጊዜ surgery አድርጋለች። ፌስቱላ አለባት። መቆጣጠር አትችልም፣ ክፍል ውስጥ መቀመጥ አትችልም ምናምን። ለእሷ እውነት በቃ ሩጫ ላይ እንዴት ነው የምናደርገው እንዴት ነው እያለን ያለ ነው። እንግዲህ በእሷ ልጅም ስም ገብቷል እዛ ጋ ማለት ነው።
ተቀብሏል፣ ገንዘብ
ተቀብሏል። ብዙ ገንዘብ ተቀብሏል። ሲያሳዩ ፖሊስ ጣቢያ ተጠራው። ፖሊስ ጣቢያ ሄድኩ። መርማሪው አስረዳኝ። መጀመሪያ አንድ መስሎኝ ነበር አለኝ። በጣም ተናዶ ነው እሱ። እያንዳንዱ ነገር አስረዳኝ። ይኸው ይሄ ይሄ ሆኗል አለኝ። ልጁን ይዘነዋል አሉኝ። ከዛ በሚቀጥለው ጊዜ ፖሊስ ጣቢያ ማን ነው ፍርድ ቤት እዚህ ቦታ ላይ ስለሚቀርብ ቅረብ አሉ። ሄድኩኝ ፍርድ ቤት። ፍርድ ቤት ቀረብኩ። ቁጭ ብዬ ሰማ ነበረ እና ልጁ ተለቋል የሚባል ነገር ሰማሁ። ተለቀቀ። እዛው ቁጭ ብሎ ተለቀቀ። በ5,000 ብር ዋስ ተለቀቀ ተባለ። ከዛ በኋላ በጣም ነገሩ እኔ በራሴ ማጣራት አለብኝ አልኩኝ። ቢሮ እዚህ ፋውንዴሽን ቢሮ ውስጥ ያሉ ሰራተኞች አሉ። እነሱም እንግዲህ ይህን ነገር አጣሩ አልኩኝ። ባጣሩ ሰዓት ድጋሚ ተያዘ፣ ተይዟል የሚባል ነገር ሰማሁኝ። እና በቃ ከዛ በኋላ ፍርድ ቤት ይከታተለዋል ብዬ ነገሩን ትቼዋለሁ። እንግዲህ አሁን ምን ምን ላይ እንደደረሱ ገና ያወቅኩት ነገር የለም። የቢሮ ሰዎች ይነግሩኛል ብዬ እየጠበቅኩ ነው ያለሁት።
ግን እንደው ህዝቡ ምልህ ቅንነቱ ደግነቱ ላይ እንዲህ አይነት ሰዎች ሲመጡ ደግሞ ጥርጣሬ ውስጥ እንዳይገባ ደግነቱና ቅንነቱን እንዲቀጥል፣ ግን አንድ ሰው ኪሱ ውስጥ ከመግባቱና ከመርዳቱ በፊት እውነተኛ ሰው ጋር እንደሚደርስ ማረጋገጥ እንዳለበት በዚህ አጋጣሚ ለመናገር እንወዳለን እኛም።
እውነት ነው። እኔ አሁን ብዙ ጊዜ ተናግሬያለሁ። አንተ ጋርም ቀርቤ ቴሌቪዥን ላይ ተናግሬያለሁ። እኔ ፌስቡክ በእውነት ነው የምልህ ኖሮኝ አያውቅም፣ የለኝም። ደግሞ መሆንም ያለበት ለሰለሞን አይደለም እኮ፣ ይህ ለሀገር ነው፣ ለህዝብ፣ ለህፃናት የሚሆን ነው። ስለዚህ የተከፈተ ህብረት ለበጎ የከፈተው የራሱ ባንክ account አለ። በዛ ነው መግባት ያለበት። አሁን የሚገርምህ እንግዲህ አሁን የመጨረሻ የመጀመሪያው መኪናውን ለጨረታ ያቀረብንለት ልጅ አላዛር ጀርመን ሄዶ ታክሞ መጥቶ ነበር። መጀመሪያ እነዚህ ኩላሊቱ ለመስተካከል መጀመሪያ እነዚህ ቱቦዎቹ የሽንት ቱቦዎቹ መሰራት አለበት ብሎ ጀርመን ሄዶ አክመውት መጥቶ ከዛ በኋላ ረጅም ሰዓት ልጁ ሕክምና አጥቶ እዚሁ ይከታተል ነበረ። በጣም ታሞ ነበር። አሁን በመጨረሻ ሰዓት ሁለቱም ኩላሊት በቃ fail አደረገ። መጨረሻ መጡ ቤተሰቦቹ። እንግዲህ ገንዘብ በልጁ የተሰበሰበ ገንዘብ አለ፣ ልታሳክሙት ይገባል አሉ። ሲሉ በቃ ግድ ነው፣ ምን ማድረግ አለብን? ምንም የለንም። እውነት ነው የምልህ በዚህ ሰዓት በጣም ላከብራቸው ላመሰግናቸው የምፈልግ አንድ ሰው አስመራ በሄድኩ ሰዓት አግኝተውኝ ነበር። አብረው እዛ ሄዱ አንድ ባለሀብት አቶ አብርሃም አበበ የሚባሉ አስመጪና ላኪ የዳዳ ሞል ባለቤት ናዝሬት የጥራጥሬ አስመጪ ናቸው። እዛ ሆኜ አንድ ወረቀት እንትን የስልክ አድራሻቸውን ሰጥተውኝ ነበር። እዚህ ከመጣሁ በኋላ ሲጨንቀኝ እሳቸው ጋር ደወልኩ። እንደዚህ እንደዚህ ሆኛለሁ እና እኔ ጋር አሉ። ሄድኩኝ አስረዳቸው። እዛው ነው 400,000 ብር ቼክ ጽፈው እዛው አቶ አብርሃም አበበ ይባላሉ። እግዚአብሔር እውነት ዘመናቸውን ይባርክ። ብዙ ኢትዮጵያውያኖች በጣም ደግ የእውነት ለወገን ደራሽ የሆኑ ኢትዮጵያውያኖች ብዙ አሉ፣ በጣም ሊመሰገኑ የሚገቡ። እና እኚህ ሰው ግን አሁን ዛሬ ይሄ ልጅ ከትናንት ወዲያ ገባ ህንድ ገባ surgery ላይ ኩላሊት ሊሰጠው ማለት ነው። እውነት ወገን ነው የምናተርፈው። ጤነኛ ዜጋ ህጻናትን ነው ማትረፍ ያለብን። ህሊናስ የለንም ወይ እንዲህ ሲደረግ? እውነት ህሊና እኮ ይፈልጋል። እንዲህ አይነት ነገር እውነት እንዴት ያማል መሰለኝ። እኔ በጣም ነው frustrate ያደረኩት። እግዚአብሔር ነው የምልህ ሰይፍሻ። እና
ግን ተስፋ መቁረጥ አያስፈልግም። በመላው ዓለም ደጋግ ሰዎች አሉ። ወገን ለወገን መድረስ አለበት።
እውነት ነው።
አንዱ ለአንዱ መኖር ካልቻለ ችግርን አይቶ ማለፍ ከሆነ ይሄ ለህሊናም የሚጠቅም አይደለም። ማለት ሰላማዊ እንቅልፍም አያስተኛም። ገና ለገና ደግሞ ምልህ ሰብል ውስጥ አረም አለ ተብሎ ወይም ደግሞ አረም አለ ተብሎ ገና ለገና ዘር ከመዝራት ወደኋላ ማለት የለብህም እና ተስፋ አትቁረጥ። አለ ጣል ጣል ያሉ ብዙ ጥሩ ነገር የማያስቡ የማያደርጉ ሰዎች አሉ። እነሱን ግን በጊዜ ሂደት እያስተማርክ እያስተካከልክ ነው መሄድ ያለብህ። እኔም ሰምቻለሁ። በአንተም ስም በቃል ኪዳንም ስም በዝነኞች ኢትዮጵያውያኖች ስም በፌስቡክ account ገንዘብ የሚሰበስበው ሰው ተያዘ የሚባለውን ነገር ሰማን። ከዛ ጋር በተገናኘ ነው አንተም ፍርድ ቤት የታየውና ከአሁን በኋላ ግን በእርግጠኝነት እንዲህ አይነት ነገር አይደገምም ብለን ተስፋ እናደርጋለን። ሶል በርታ። እንደምን አመሸህ ሶል?
እግዚአብሔር ይመስገን። እንዴት አመሸህ ሰይሻ?
አለሁ ይመስገን አምላክ። መቼም የኛ አድማጮች ዓይንና ጆሮቻችን ናቸውና
እውነት ነው።
ፍርድ ቤት አካባቢ ሲያዩ ጊዜ ደወል አደረጉልን። ከምን ጋር በተገናኘ ነው እስከ ፍርድ ቤት ድረስ የደረሰ ጉዳይ ያጋጠመ ሶል?
በእኔ ስም የፌስቡክ account የከፈተ ልጅ ነበረ እና ምንድነው ሲጀምር ነገሩ ምን ሆነ፣ አቶ ተመስገን የሚባል ሰውዬ ይደውልልኛል። ከመደወሉ በፊት 2-3 ቀን ማላውቀው ስልክ ይደወልና ፋውንዴሽን አለ የኛ ፋውንዴሽን አለኝ ሰለሞን ህብረት ለበጎ የሚባል ፋውንዴሽን አለ። አዎ እኔ ግን ለፋውንዴሽኑ ሳይሆን ለአንተ አንተ እንድትረዳበት ለአንተ ገንዘብ በእጅ መስጠት እፈልጋለሁ ይለኛል። እንዴ ለምን ለእኔ ትሰጠኛለህ? መንግስት የሚያውቀው የከፈተው ባንክ account አለ የህብረት ለበጎ የሚባል በእሱ ማስገባት ነው አልኩት። ከዛ እሺ ብሎ ዘጋው። ከዛ ደግሞ እንደገና ከ3 ቀን ከ4 ቀን በኋላ ተደውሎ ገንዘብ ነበረ በእጄ ልሰጥህ ነበረ ምናምን ይለኛል። አይ ለምን ስለው ለእርዳታ፣ አይ የእርዳታ ገንዘብ የሚገባው ህብረት ለበጎ የራሱ ባንክ account አለ፣ በዛ ነው የሚገባው። አሁን ተዘጋ። ከዛ በስንተኛው ጊዜ አንድ ሰው ይደውልኛል። አቶ ተመስገን ይባላለሁ፣ ላነጋግር እፈልጋለሁ አለኝ። በምን ጉዳይ ስለው አይ እንግዲህ ከረጅም ጊዜ በኋላ የደረስኩበት ነገር ነው። መጀመሪያ አንተ መስለኸኝ ነበር። በአንተ ስም account ተከፍቶ ገንዘብ